የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? አስቀድመን እንኳን ለገና በዓል አደረሳችሁ። በዓሉም መልካም እንዲሆን በምርጥ ሚዲያ ስም ተመኝተናል። ከምርጥ ሚዲያ ጋር ከቆያችሁ በየዕለቱ አዳዲስ ጉዳዮችን እንደዚሁም መረጃ ግብአቶችን፣ ከዛ በተጨማሪ ደግሞ ትንታኔና እይታዎችን ሳይዛነፍ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ስለዚህ subscribe ስለምታደርጉን፣ ሀሳብ አስተያየቶቻችሁንም ስለምትሰጡን እጅጉን አድርገን እናመሰግናለን። አስቀድመን እንዳልነው እንግዲህ በኢትዮጵያ በዕለተ ማክሰኞ የገና በዓል እየተከበረ ይገኛል። ከዚህም ጋር በተገናኘ እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። መልእክታቸው ለየት ባለመልኩ አስተማሪ፣ ለበርካቶችም ምሳሌ መሆን የሚችል፣ እንደዚሁም ደግሞ ከጠብና ወይም ደግሞ እርስ በርስ ግጭት ይልቅ ፍቅርን ማስቀደም ምን ያህል ወሳኝ እንደሆነ በምሳሌነት የተቀመጡ በርካታ ጉዳዮችን ያቀፈ እጅጉን አስገራሚ የሚባል መልእክት ነው ያስተላልፉት። እስኪ መልእክታቸውን አንድ በአንድ ለመመልከት እንሞክር። አስቀድሞ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ገና በሰላም አደረሳችሁ ሲሉ ለሕዝባቸው መልእክታቸውን ካደረሱ በኋላ፣ የኢየሱስ ክርስቶስ የልደት በዓል መለያየት የጠፋበት፣ መከፋፈል የተወገደበት የአንድነት በዓል ነው። ሰውና እግዚአብሔር፣ ምድርና ሰማይ፣ ነፍስና ስጋ፣ ሰውና መላእክት አንድ የሆኑበት በዓል ነው። ይህንን በዓል የምናከብረውም መከፋፈልና መለያየትን በማጥፋት መሆን አለበት ሲሉ ጅማሬያቸውን አድርገው፣ ሰውን ተፈጥሯዊ ልዩነቶች አይለያዩትም። ተፈጥሯዊ ልዩነቶች ለሰው ልጆች ከፈጣሪ የተሰጡት ጌጦች ናቸውና የጾታ፣ የቀለም፣ የብሔር፣ የቋንቋ፣ የአስተሳሰብ፣ የአመለካከት ልዩነቶች የፈጣሪን ድንቅ ጥበብ የሚመሰክሩ ጸጋዎቻችን ናቸው። ፈጣሪ ተፈጥሮን ያጸናት በልዩነቶች ውስጥ በሚኖር መስተጋብር ነው። ተፈጥሮ ህብራዊ ሆና በቢሊዮኖች በሚቆጠሩ ልዩነቶች ውስጥ የምትኖር ናት። እነዚህ ልዩነቶች ግን በየራሳቸው ለብቻቸው ለመቆም አይችሉም። ከሌላው ጋር መስተጋብር መስርተው ይኖራሉ። ብቸኝነትና አንድ አይነትነት የተፈጥሮ ጸጋዎቻችንን ያጠፋቸዋል። ህብራዊ መስተጋብር ደግሞ የተፈጥሮን ህልውና ያስቀጥላል። ተፈጥሮ በልዩነትና በአንድነት መካከል የሚኖረውን ወርቃማ አማካይ በደንብ አድርጋ ታውቀዋለች። የህልውና መሰረትም እርሱ ነው። ተፈጥሮ ፈጽማ ተነጣጥላ መነጣጠል በሚያመጣው መገፋፋት እርስ በርሷ እንዳትጠፋፋ መስተጋብራዊ አንድነቷ ይጠብቃታል። ተፈጥሮ በመሳሳብና በመዋዋጥ በሚመጣ አንድ አይነትነት እንዳትጠፋ ተፈጥሯዊ ልዩ ልዩነት ይታደጋታል። ልዩ ልዩነቱ አንድነቷን እንዳይበታትነው፣ አንድነቷም ልዩ ልዩነቷን እንዳይጠቀልለው ተፈጥሮ ወርቃማውን አማካኝ ጠብቃ ትኖራለች። የልደት በዓል ይህንን ወርቃማ አማካይ የምናስታውስበት በዓል ነው። በልደት በዓል ሰውና አምላክ፣ እንስሳውና ሰው፣ እረኛና ንጉሥ፣ ሴቶችና ወንዶች፣ ሕፃንና አረጋዊ በአንድ በረት ተገናኝተዋል። እነዚህ ሁሉ በበረቷ ውስጥ ሲገናኙ ሰላምን፣ ይቅርታንና ፍቅርን መሰረት አድርገው ነው። ጠላትነት ጠፍቶ፣ መለያየት ተወግዶ፣ መወቃቀስ ተደምስሶ፣ ቅያሜ ተሰርዞ ነው። ሁሉም በበረቷ አንድ ሆነው በመገናኘታቸው ታሪክ ሰሩ፣ ከበሩ፣ የዘላለማዊ ክብር ተካፋዮችም ሆኑ። ኢትዮጵያ የክብር በረታችን ናት። የተለያዩ ማህበረሰቦች፣ አስተሳሰቦች፣ እምነቶች፣ ባህሎች፣ ታሪኮች፣ ቋንቋዎች፣ እውቀቶች ለሚበልጥ ክብር ሲሉ የተሰባሰቡባት በረታቸው ናት። እረኞች፣ ነገስታት፣ አረጋውያን፣ ሴቶች ወደ በረቷ ከመጡ በኋላ ከበፊቱ ክብራቸው የሚበልጥ ክብር አግኝተዋል። የሚበልጥ ታሪክ ሰርተዋል። በማንነታቸው ላይ ሌላ ማንነት ደርበዋል። ማንነታቸውን ይዘው በክርስቶስ አንድ ሆነዋል። ኢትዮጵያም እንዲሁ ናት። በኢትዮጵያ በረት ውስጥ ያሉት ብሔሮች፣ ብሔረሰቦች ሁሉ ኢትዮጵያዊነት የሚለውን የአንድነት ክብር ደርበዋል። ይህ ክብር በኢትዮጵያ ታሪክ ውስጥ ላለፉት ኢትዮጵያንም ለመሰረቱት ብሔሮችና ብሔር ብሔረሰቦች ብቻ የሚሰጥ ክብር ነው። በነበራቸው ማንነት ላይ የሚደርቡት ማንነት፣ በነበራቸውም ክብር ላይ የሚደርቡት የላቀ ክብር ነው። ኢትዮጵያዊነት እንደ ቤተልሔሟ በረት መለየት፣ መከፋፈል፣ መጠላላትና መቀያየም የሚጠፋባት፣ ሕዝቦቿ አንድ ሆነው ታሪክ የሚሰሩባት ናት። ይህን አንድነት ለመበተንና አዲስ ጠላትነትን ለመትከል የሚጥሩ የሄሮደስ ቢጤዎች መኖራቸው አይቀሬ ነው። የበረቷ ብርሃን ያስጨንቃቸዋል። የበረቷ ክብር ያስፈራቸዋል። የበረቷ አንድነት ይቆረቆሯቸዋል። የበረቷ ፍቅር ሰላም ይነሳቸዋል። ይህን ልዩ ፍቅር፣ ይህንን አንድነት፣ ይህንን ሰላምና ፍቅር ለመተናኮል ሄሮድሳውያን ሰይፋቸውን ያነሳሉ። ክርስቶስንም፣ ድንግል ማርያምንም፣ ዮሴፍንም፣ ሰሎሜንም፣ እረኞችንም፣ የጥበብ ሰዎችንም አያገኟቸውም። ሰይፋቸው የሚያርፈው ምንም በማያውቁ የቤተልሔም ሕፃናት ላይ ነው። ሐዲሳን ሄሮድሳውያንን በአካልና በወሬ የሚሰነዝሩት ሰይፍ የሚጎዳው በአካልና በአእምሮ ሕፃናት የሆኑትን ነው። የሚያልቁትና እያለቁ ያሉት ሕፃናቱ ናቸው። አድገን ተምረን ወላጆቻችንን እንረዳለን፣ ለሀገር ለወገን እንተርፋለን ብለው የሚጓጉት ሕፃናትና ወጣቶች ናቸው እየተጎዱ ያሉት። ሄሮድሳውያን ደግሞ ለልጆች አያዝኑም። ሄሮዶስ ምን ያህል ሰይፍ ቢመዝ፣ ምንም ያህል ሕፃናትን ቢጎዳ፣ ምንም ያህል ለጊዜው ችግር ቢፈጥርም የክርስቶስን ተልእኮና ጉዞ ግን አልገታውም። ሄሮድስ ክፉ ታሪኩን ትቶ ጠፋ። ክርስቶስ ግን የዓለም ብርሃን ሆነ። የቤተልሔሙ ብርሃን ለዓለም ተርፏል። የቤተልሔሙ ፍቅርና አንድነት ለዓለም እንደዚሁ ተርፏል። የቤተልሔሙ ሰላምና ይቅርታ ለዓለም ተርፏል። ሄሮድስ ግን የለም። ለዚህ ነው ሄሮድስን እንዲሁም ደግሞ ከሄሮድስ ጋር መቆም ከጊዜያዊ ትርፍ ያለፈ ነገር አያስገኝም የምንለው። የበረቱ ዜጎች መሆን ጊዜያዊና ፈተና የሚሻገር የላቀ ክብር አለው ብለን የምናምነው በቤተልሔም የዛሬ 2000 ዓመታት የተፈጸመውን አስደናቂ ታሪክ ለማሰብ ዛሬም ብዙዎች በየዓመቱ ሚሊዮኖች ወደ ቤተልሔም ይጎርፋሉ። በህብረ ብሔራዊነት ያገኘናቸውን ጸጋዎች ይዘን ኢትዮጵያ አንድነታችንን ካጸናን፣ ልዩነት መለያየት፣ አንድነት መጠፋፋት አለመሆኑን ካስመሰከርን፣ ሄሮድሳውያንን ተሻግረን ለትውልድ የሚተርፍ ታሪክ እንሰራለን። ሚሊዮኖችም ይህንን ታሪክ ለማየት እንደ ቤተልሔም ወደ ኢትዮጵያችን የሚጎርፉበት ዘመን ሩቅ አይሆንም። መልካም የልደት ወይም የገና በዓል ይሁን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በተለይም ደግሞ በክርስትና በኩል የሚቀበረውን የገናን በዓል ምክንያት በማድረግ ባስተላለፉት ልዩ እንዲሁም ደግሞ አነቃቂ በሆነ መልእክታቸው ማለት ነው። ከመልእክታቸው ጋር በተያያዘ ሊያነሷቸው የፈለጓቸው በርካታ ነጥቦች አሉ። አሁን በኢትዮጵያችን እየተፈጠሩ ካሉ ግጭቶች እንደዚሁም ደግሞ የተለያዩ ጉዳዮች ላይ ጉዳት እየደረሰባቸው ያሉት ወጣቶችና ሕፃናት ናቸው። በዋናነት ወደፊት ሀገር የሚረከቡ፣ ቤተሰቦቻቸው ሊጦሩ የሚችሉ ሕፃናትና ወጣቶች በዋናነት ተጠቂ እየሆኑና ሕይወታቸውንም እያጡ ይገኛሉ። ይህ ደግሞ በቀጣይ ለሁሉም ለሀገሪቱም ሆነ ከቤተሰቦቻቸው ጀምሮ እስከ ሀገሪቱ ድረስ ላለው ሂደት ምንም የሚያዋጣ አይደለም። ዋናው ትኩረት ሊደረግ የሚገባው ሰላም፣ ፍቅር፣ አንድነትና ስራ ላይ መሆኑ እንደዚሁ በበዓሉ በማስመልከት ባስተላለፉት መልእክት ላይ ገልጸዋል። በነገራችን ላይ ከዶክተር አብይ ባሻገር የተለያዩ የሃይማኖት ተቋማትና እንደዚሁም ደግሞ የሃይማኖት አባቶችም መልእክታቸውን አስተላልፈዋል። በአጠቃላይ ለኢትዮጵያ ሕዝብ እንኳን አደረሳችሁ ብለዋል። ኢንጂነር ታከለ ኡማም እንዲሁ ለልደት በዓል እንኳን አደረሳችሁ መልእክቱን ካስተላለፉት ባለስልጣናት አንደኛው ሆነዋል። ከትግራይ ደግሞ የትግራይ ክልል ርዕሰ መስተዳደር በ official የፌስቡክ ገጻቸው አማካኝነት ለመላው ሕዝብ እንኳን ለልደት በዓል ወይም ደግሞ ለገና በዓል አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። እኛ ግን በምርጥ ሚዲያ በኩል በድጋሚ እንኳን አደረሳችሁ ማለት እንወዳለን። አስቀድመንም እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ ምርጥ መልእክት ጋር በተገናኘ እያንዳንዷን ቁም ነገር ወደ እናንተ አድርሰናል። በድጋሚ መልካም በዓል እንዲሆንላችሁ ተመኘን። በመላው ዓለም ሆናችሁ ለምታከብሩት ማለት ነው። ምርጥ ሚዲያ ይቀጥላል። አዲስ የሆናችሁ subscribe በማድረግ ምርጥ ሚዲያን መቀላቀል፣ አብሮ መሄድ መጓዝ ትችላላችሁ።